እንዴት ዋላችሁ? ዛሬ የጠራናችሁ በዋናነት እንደምታውቁት የ2017 ዓመተ ምህረት የሁለተኛ ደረጃ መልቀቂያ ፈተናን በስድስት ዙር፣ ከዚህ በፊት ከነበረው በተለየ ሁኔታ በስድስት ዙር የተካሄደ ፈተና ነው። ሁለት ነገር ብቻ ነው እኔ አሁን በጥቅሉ ምነግራችሁ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ቆያችሁልን? ዛሬ በአዲስ ቪዲዮ ከእናንተ ጋር ተገናኝተናል። ዛሬ ይዘንላችሁ የመጣነው መረጃ የ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ውጤት በተመለከተ ነው። መቼ እንደሚለቀቅ ሙሉ ዝርዝር መረጃ ለእናንተ እናካፍላለን። ይህንን ቻናል ለመጀመሪያ ጊዜ እያያችሁ ያላችሁት ቻናላችንን subscribe በማድረግ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ የደወል ምልክቷን በመንካት ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ በማስቀመጥ የዚህ ቻናል አባልና ቤተሰብ መሆን ትችላላችሁ። ወደ መረጃው እንገባለን። አብራችሁን ቆዩ። ወደ መረጃው ስንገባ የ2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና የተፈተናችሁ ተማሪዎች ውጤት መቼ እንደሚለቀቅ ትምህርት ሚኒስቴር ዛሬ ይፋ አድርጓል። ከ600 ሺህ ተማሪዎች በላይ የተፈተኑት የዘንድሮ የ12ኛ ክፍል ፈተና ውጤት ትምህርት ሚኒስቴር እንዳሳወቀው ከሆነ ነገ ማለትም እሁድ እንደሚለቀቅ ትምህርት ሚኒስቴር ይፋ አድርጓል። ከቀኑ 10 ሰዓት ፕሮፌሰር ብርሃኑ ነጋ መግለጫ ይሰጣል። ከዛ በኋላ ማታ 6 ሰዓት፣ ከሌሊቱ 6 ሰዓት ፈተና ይፋ ይደረጋል ተብሏል። ይህንንም እንዴት አድርጋችሁ ገብታችሁ ማየት እንደምትችሉ የመሳሰሉ ነገሮች link ሲለቀቅ ወዲያው ለእናንተ link ኡን እንዴት ገብታችሁ ማየት እንደምትችሉ ሙሉ መረጃ ለእናንተ እናካፍላለን። ይህንን ቻናል subscribe አድርጋችሁ ፈተና ውጤት እንደተለቀቀ ወዲያው ለእናንተ መረጃ እንድናደርስ እንዲደርሳችሁ ቻናላችንን subscribe አድርጋችሁ የደወል ምልክቷን ነክታችሁ እንድጠብቁ እናሳስባለን። ስለተከታተላችሁ እናመሰግናለን።